አባ።
ወይ ወይ።
እንትን ምርመራ ክፍል እዚህ ነው አይደለ?
እዚህ ነው። ምን ፈልገህ?
እንትን እኮ ዶክተሩ ሰገራ ስጥ ብሎኝ።
እኮ ታዲያ ሰገራ የት አለ?
ይኸው ይኸው ሰገራ።
በበሶ ዕቃ?
ችግር የለውም።
አባት።
ችግር በመከራ የተገኘ ፈሳሽ መሆኑን አትናቅም።
ምን ልናመነጭበት ነው ባዮጋዝ በአንተ ሰገራኛ?
ችግር የለውም። ችግር የለውም። አይ ችግር የለውም። ከኔ ይቅር፣ ከኔ ጉደል፣ ከኔ ጉደል። እናንተ ዝም ብላችሁ ሰው
ጫፉን ብቻ ይዘልኛ። ጫፉን ነው የምፈልገው።
ከኔ ጉደል ችግር የለውም።
ያዘ። ይዘህ ሂድ።
ኧረ እባካችሁ እኔ ሰገራዬ ነው አልጠየፈውም።
ስንት አይነት ሰው ነው
እኔ ሰገራዬ አልጠየፈውም። ነገ ሊጠፋ ይችላል።
ማነው? አስወጡልኝ እስኪ ይሄን ልጅ።
ኧረ እባክህ ራስህ።
በቃ ና አስወጣልኝ ይሄን ልጅ።
እሺ፣ ያው በዚህ ቪዲዮ ላይ ያው እንዳያችሁት ነው። ይህን ቪዲዮ ያገኘሁት ከቲክቶክ ላይ ነው። ያው ቲክቶክ ላይ የተለያዩ የሚያስቁ ቪዲዮዎች አሉ፣ አዝናኝ የሆኑ፣ አንዳንድ ጊዜም እንደዚህ ከጤና ጋር ተገናኝቶ አዝናኝ የሆኑ አሉ። እና ያው ይሄ ቪዲዮ ላይ ያው እሱ ታካሚው የሰገራ ናሙና ወይም stool sample ይባላል አምጣ ተብሎ ነው። እና ያው ለቀልድ ያህል ነው። ትንሽ የሚያስፈልገው ያው just ለሰገራ ምርመራ ናሙና እጅግ በጣም ትንሽ ነው። ያው ሐኪም ቤት ሄዳችሁ ናሙና ሰጥታችሁ የምታውቁ ሰዎች ካላችሁ ትንሽዬ ትንሽዬ እንጨት አለች እና ደግሞ ትንሽዬ እቃ አለች እና በእሷ ነው፣ even በእንጨቷ ብቻ ትንሽዬ ነክታችሁ ነው አምጡ የምትባሉት። እንደዛ ነው። ግን ያው አንዳንድ ጊዜ በቂ ላይሆን ይችላል። አይ በሽታዬ ላይገኝ ይችላል፣ ሰገራ ላይ ነገር በደንብ አይታይም፣ ላይታይ ይችላል በማለት እውነታ ነው። ደግሞ ያው አንዳንድ ታካሚዎች ሙሉን ባይሆንም ነገር ግን በጣም ብዙ ሲኒ በሚያክል እቃ ለምሳሌ ያመጡ ሰዎች እኔ አውቃለሁ። እና ያው እንደዚህ ያጋጥማል ማለት ነው። ዛሬ ሰገራችሁ ወይም ደግሞ አይነ ምድር ከጤናችሁ ጋር ምን ይገናኛል? ስለ ጤናችሁ ምን ይነግራችኋል? ልክ እንደባለፈው ቪዲዮ ሰርቼ ነበረ። የሽንታችሁ ቀለም ስለ ጤናችሁ ምን ይናገራል የሚል ቪዲዮ ሰርቼ ነበረ። ስለዚህ በሱ መሰረት ደግሞ ዛሬ ሰገራችሁ ስለ ጤናችሁ ምን ይነግራችኋል? ምን ያሳውቃችኋል? መቼ ነው ወደ ሐኪም ቤት ሐኪም ጋር ሄዳችሁ መመርመር ያለባችሁ፣ ለህይወት አስጊ የሚባለው መቼ ነው የሚለውን እናያለን ማለት ነው። ሳራ ዮሐንስ ነኝ፣ family doctor። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ከታች subscribe በማድረግ እና የደወል ምልክት መጫን እንዳትረሱ። ሌሎች ቪዲዮ ይደርሳችኋል። አብራችሁን ቆዩ። የ digestive system ወይም ደግሞ የአንጀታችን ስርዓት፣ የምግብ አፈጫጨት ስርዓት፣ ያው አንድ ሰው ምግብ በሚበላበት ጊዜ ከበላ በኋላ ከአፍ ጀምሮ የላይኛው ጉሮሮ አለ። ከዛ ደግሞ esophagus አለ ወይም የላይኛው ምግብ ቱቦ፣ ከዛ ጨጓራ አለ። ከጨጓራ ቀጥሎ ትንሹ አንጀት፣ ከትንሹ አንጀት ቀጥሎ ደግሞ ትልቁ አንጀት፣ ያው ትልቁ አንጀት የመጨረሻ አካል አለው። ያው rectum ና anus ወይም የሰገራ መውጫ አለ። በዛ በኩል ይወጣል ማለት ነው። የአንጀት ቢለካ በሜትር፣ አንድ ሰው እንደው ሜትር ይዞ እንለካ ቢባል digestive ስርዓት ምን ያህል ሜትር ይሆናል? 9 ሜትር ይሆናል። 9 ሜትር ያህል ይሆናል። 9 ሜትር ማለት 30 ጫማ ማለት ነው፣ ወይም ደግሞ 30 feet ነው ማለት ነው። ስለዚህ እጅግ በጣም ረጅም ነው። አንጀት ውስጥ የተለያዩ ለሰውነታችን፣ ለእኛ ለጤናችን የሚጠቅሙ ህዋሳት ተዋሲያን አሉ። ብዙ ጊዜ ባክቴሪያዎች ናቸው ያሉት እና እነዚህ የተለያዩ ቫይታሚኖችን ያመርታሉ። Specially vitamin B12 እንዲሁም ሌሎች አይነቶችን ያመርታሉ። ንጥረ ነገሮች ያመርታሉ። ሌላ በሽታ አምጪ ባክቴሪያዎችን ይፋይታሉ ወይም ይዋጋሉ ማለት ነው እና በጣም ጥሩ ጥቅም አላቸው። በተለይም የሰውነታችን የበሽታ መከላከል አቅም ወይም immune system 70% የሚገኘው የ digestive system ወይም ደግሞ የአንጀት ስርዓት ውስጥ ነው። ይሄ በጣም ይገርማል። ምክንያቱም የተለያዩ antibody ዎች፣ በሽታ አምጪ ህዋሳቶችን የሚያጠፉ የተለያዩ ኬሚካሎች፣ antibody ዎች በእነዚህ microbes፣ gut microbes ይባላሉ። በእነዚህ ተዋሲያን ይመረታል ማለት ነው። እንዲሁም ደግሞ immunoglobulin A የምትባላለች፣ እሷም antibody ነች። ስለዚህ በሽታ ሊያመጡ የሚችሉትን ህዋሶች ታጠፋለች ማለት ነው። አንጀት ውስጥ ይገኛል። Mucosal surface የሚባል አለ፣ እዛ ውስጥ ይገኛል ማለት ነው። ስለዚህ ያው normal ትክክለኛ የሰገራ ቀለም ምን አይነት ቀለም ነው ያለው? ፈካ ያለ ወይም ደግሞ ጠቆር ያለ ቡኒ ቀለም ነው። Dark brown ወይም light brown የሆነ ቀለም ነው። ለምንድን ነው ሰገራ ቡኒ color የሆነው የሚለውን ስናይ፣ ምክንያቱም በምንበላው ምግብና bilirubin ወይም ደግሞ በሀሞት ምክንያት ነው። ያው ሀሞት normally አረንጓዴ ነው። ነገር ግን ከሰውነታችን ሲወጣ የተለያዩ አንጀት ውስጥ ከገባ በኋላ ወደ ቡኒ ይቀየራል ማለት ነው። Excretable form ወይም ከሰውነታችን ውጭ የሚወጣው የተለያዩ ኬሚካሎች ከሐሞት የመጡት ቡኒ ናቸው ማለት ነው። ለዛ በሁለቱ ነገሮች ምክንያት ነው። ሌላ ደግሞ ምንድን ነው፣ አንድ ሰው በምን ያህል ጤናማ ሰገራ ያው የሚወጣው በሳምንት ምን ያህል ነው የሚለውን ስናይ አንድ ሰው በትንሹ 3 ጊዜ ለሰገራ መጸዳጃ ቤት መሄድ አለበት በሳምንት ማለት ነው። ከሱ በታች ከሆነ፣ በሳምንት ከ3 ጊዜ በታች ከሆነ ድርቀት፣ የሆድ ድርቀት ወይም constipation አለ እንላለን ማለት ነው። የሆድ ድርቀት ወይም constipation መፍትሄዎች፣ እናንተ ማድረግ የምትችሏቸው ነገሮች ቪዲዮ ሰርቻለሁ። ከታች description ላይ ወይም እዚች ጋር ስትመጣ ያው ማየት ትችላላችሁ። በቀን ውስጥ ደግሞ 3 ጊዜና ከዛ በላይ ከሆነ ማስቀመጥ ወይም diarrhea አለ እንላለን ማለት ነው። እሱ ያው ከተለያዩ ነገሮች ጋር ሊገናኝ ይችላል። Abnormal ነው ማለት ነው። ትክክለኛ ሰገራ ሲመጣ ምንም አይነት ማስማጥ ወይም ደግሞ የህመም ስሜት ወይም በጣም ኃይል መጠቀም አያስፈልግም። ወይም straining የምንለው መኖር የለበትም። ትክክለኛውን ደግሞ የሰገራ ቀለም አየን። ቅርጹን ደግሞ ስናይ እዚህ ምስል ላይ እንደምታዩት sausage shaped ወይም ደግሞ ያው diameter ኡን ይዞ ነው የሚወጣው። ማለት አንጀታችን ክብ ነው አይደለ? እንደ ቱቦ አይነት ነገር ነው። ስለዚህ ሰገራ ሲወጣ እሱን የቱቦውን ቅርጽ ይዞ ነው የሚወጣው ማለት ነው። ወይም snake shaped፣ ያው እባብ የመሰለ ቅርጽ ነው ያለው። Normally እጅግ በጣም ቀጭን ማለት በጣም ትንሽዬ diameter ሆኖ ሊወጣ ይችላል። Normally ያው ትንሽዬ አንጀት ያላቸው ሰዎች፣ ያው ትንሽ ክብደታቸው ትንሽ የሆነ ወይም ግዙፍ የማይባሉ ሰዎች ትንሽ የሆኑ እነሱ ያው አንጀታቸውም ትንሽ ነው የሚሆነው። ስለዚህ ሁል ጊዜ ከድሮ ጀምሮ ካለ ያው normal ነው ማለት ነው። ነገር ግን ከወትሮ ለየት ያለ ድንገተኛ መጥቶ ድንገተኛ የመጣ የሰገራ ቅርጽ መቀየር ወይም pencil shaped፣ ልክ እንደ pencil ወይም ደግሞ እርሳስ ጫፍ ወይም እንደ እስክሪብቶ ጫፍ አይነት ቀጭን በጣም diameter ኡ ካነሰ፣ ማለት ይሄ ቱቦ ያለው በጣም ቀጭን ሆኖ ከወጣ ግን አንጀት ውስጥ ወይም ትልቁ አንጀት ውስጥ specifically obstruction ወይም መዘጋት፣ እብጠቶች፣ እጢዎች፣ የአንጀት ካንሰር ሊኖር ይችላል። በድንገት ከመጣ እሱ መታሰብ አለበት። በፊት normal የሆነ ሰው ማለት ነው። በጣም ቀጭን ከበፊቱ ከሆነ። ሰገራችሁ ቀለም ወይም ደግሞ የሰገራችሁ consistency ፈሳሽ ነው ወይ ደረቅ ነው ወይ የሚለው ነገር ምን ይነግራችኋል የሚለውን ስናይ በመጀመሪያ በቂ ውሃ ጠጥታችኋል ወይስ አልጠጣችሁም የሚለውን ይነግሯችኋል። Hydration በጣም ወሳኝ ነው። ስለዚህ ሰገራችሁን አይታችሁ okay ውሃ መጠጣት አለብኝ የሚለውን ይነግራችኋል ማለት ነው። ሁለተኛ ደግሞ የምግብ አለርጂ ወይም ደግሞ የምግብ አለመስማማት ካላችሁ አንድ ምግብ ከበላችሁ በኋላ ከወትሮ ለየት ያለ ሰገራ ይመጣል። ይህም የምግብ አለርጂ፣ ምግብ ይስማማል ወይስ አይስማማም የሚለውን ነገር ለይታችሁ እንድታውቁ ይረዳችኋል ማለት ነው። ሶስተኛው ነገር ደግሞ ከመጠን በላይ ጭንቀት ወይም anxiety፣ stress ሲበዛ ማስቀመጥ ይኖራል። ምክንያቱም የጭንቀት ሆርሞኖች በጣም ስለሚጨምሩ ያኔ በጣም ተቅማጥ ባይሆን ነገር ግን ቀጠን ያለ፣ ከወትሮ ለየት ያለ ቀጠን ያለ semi liquid የሆነ ሰገራ ሊወጣ ይችላል ማለት ነው። በፋይበር በቂ ፋይበር እየበላችሁ አይደለም ማለት ነው። ፋይበር ማለት የማይፈጭ ካርቦሃይድሬት ምግብ ማለት ነው። ለአንጀት ጤና እጅግ በጣም ወሳኝ ነው። የትልቁ አንጀት ካንሰርን፣ ሌሎች የአንጀት ካንሰሮችን ይከላከላል እሱን አዘውትሮ መመገብ። ስለዚህ በቂ ፋይበር እየወሰዳችሁ አይደለም፣ በጣም ደረቅ ለምሳሌ ከሆነ ማለት ነው። እሱን ይነግራችኋል። አመጋገባችሁ ላይ ለውጥ እንድታደርጉ ይነግራችኋል ማለት ነው። ሌላው የሚታዩ የሆድ ትላትሎች ወይም parasites ካሉም ፊት ለፊት ማየት ትችላላችሁ። ኮሶ የመሳሰሉት የተለያዩ የ parasite አይነቶች አሉ። ወስፋት ትል አለ፣ የመንጠቆ ትል አለ። እንዲሁም ደግሞ እንቁላላቸውንም ልታዩ ትችላላችሁ ማለት ነው። የአንጀት ውስጥ ችግር ወይም የአንጀት ውስጥ መቆጣት እንዳለን በሰገራችሁ ራሱ ማወቅ ትችላላችሁ። አሁን አንድ ባንድ እንመጣባቸዋለን። የምግብ አለመፈጨት ችግር ወይም ደግሞ indigestion፣ ቅባትን ለይቶ አለመፈጨት ወይም ደግሞ ካርቦሃይድሬት ሊሆን ይችላል እና እነሱንም ያሳያችኋል ማለት ነው። ከዛ ደግሞ የኩላሊታችሁን፣ የጉበታችሁን፣ የሐሞት ከረጢት ወይም gall bladder ጤናውን ራሱ ይነግራችኋል እና check ብታደርጉ እጅግ በጣም ጥሩ ነው። ሰገራችሁን ሁል ጊዜ መጸዳጃ ቤት ስትገቡ ማለት ነው። በስተመጨረሻም ደግሞ የሰገራ ቀለም የሚነግራችሁ ወይም ሰገራችሁ አጠቃላይ የሚነግራችሁ የአንጀት ካንሰር አለ ወይ የሚለውን ይነግራችኋል ማለት ነው። እንዲሁም ደግሞ የተለያዩ መድኃኒቶች የምትወስዱ ከሆነ፣ እንዲሁም ደግሞ አመጋገባችሁ ላይ ቀለም ያላቸው ምግቦች አዘውትራችሁ የምትመገቡ ከሆነም ያው ቀለሙ ሊቀየር ይችላል ማለት ነው።
ቀጣይ ደግሞ የምናየው ሁለት ነገሮችን ነው። የሰገራ ቀለሙን እናያለን። እያንዳንዱን ቀለም ምን ሊሆን ይችላል የሚለውን እና ምን ይናገራል ስለ ጤናችሁ የሚለው ማለት ነው። ሁለተኛ ነገር ደግሞ የሰገራን consistency፣ stool consistency ወይም ደግሞ ቅጥነትና ውፍረት እናያለን ማለት ነው። የመጀመሪያውን ስናይ ያው የሰገራ consistency ወይም ቅጥነትና ውፍረት ስናይ Bristol stool chart የሚባል አለ። የብሪስቶል የሰገራ ውፍረትና ቅጥነትን የሚለይበት chart ነው እና ሰባት ደረጃዎች አሉት። ከ type 1 እስከ type 7 አለ ማለት ነው። Type 1 ወይም የመጀመሪያው እጅግ በጣም hard፣ ከባድ ማለት ጠንካራ፣ በጣም ጠንካራ separate የሆኑ ማለት በአንድ ጊዜ ሰገራ መውጣት ሳይሆን ትንሽ ትንሽዬ ይወጣል ማለት ነው። Almost እንደ ድንጋይ፣ እንደ rock እንደዛ የሆኑ በግድ ማውጣት ማስማጥም ይኖራል። Strain ማድረግ ማለት ነው። ይሄ type 1 ነው። ያው ይሄ የሚነግረን ድርቀት፣ የሆድ ድርቀት ነው የሚነግረን ወይምና በቂ ውሃ እየጠጣችሁ አይደለም ማለት ነው የሚለውን ይነግራችኋል ማለት ነው። ስለዚህ chart ኡ ላይ እንደምታዩት separate hard lumps, hard to pass ይሆናል። በጣም ለማስወጣት ይከብዳል። አይነት 2 ወይም ደግሞ type 2 ን ደግሞ ስናይ sausage shaped lumpy ይለዋል። ይሄ ማለት ያው የ sausage ስጋውን ያው ሱፐርማርኬት የሚሸጠውን ታውቁታላችሁ። እንደዛ አይነት ነው። ወይም ደግሞ የእባብን የመሰለ ቅርጽ ነው ያለው። እሱ ያው normal የሚባል ነው፣ ችግር የለውም። Type 2። Type 3 ደግሞ የሚለው chart ኡ ላይ sausage with cracks on its surface ማለት ያው still ያው sausage ነው እንትኑ ቅርጹ፣ ነገር ግን ያው crack አለው። ይሄም normal ነው፣ ያው just normal ነው። አይነት 4 ወይም ደግሞ type 4 እሱም normal የሚባል stool አይነት ነው። Type 5 ደግሞ አይነት 5 በጣም ለስላሳ ይሆናል። ግን ለስላሳ ሆኖ በቀላሉ pass ማድረግ ማሳለፍ፣ ትንንሽዬ ራሳቸውን የቻሉ ለብቻ ለብቻ ይወጣሉ ማለት ነው። Semi solid stool ነው ያው ወይም ደግሞ semi liquid፣ በግማሽ ፈሳሽ አለው ግማሽ ጠጣር ነው ማለት ነው። አይነት 6 ወይም ደግሞ type 6 ደግሞ ይሄኛውም fluffy piece ሆኖ ከበፊቱ more ውሃ አለው። ነገር ግን ያው more ወደ 7 እየመጣን ስንመጣ ውሃው መጠኑ ይጨምራል እና ወደ ማስቀመጥ ይሆናል ማለት ነው። ተቅማጥ ወይም diarrhea እንለዋለን። Type 7 fully liquid ወይም entirely liquid፣ ሙሉ በሙሉ ውሃ ይሆናል ማለት ነው። ይሄ ማስቀመጥ ይባላል ማለት ነው። ከነዚህ የሰገራ አይነቶች ውስጥ የሚያሳስበን እንደነገርኳችሁ እጅግ በጣም hard stool ወይም ጠንካራ የሆነ ሰገራና ማስማጥ straining ካለው ይሄ ድርቀት ነው፣ የሆድ ድርቀት ነው። ስለዚህ በቂ ፈሳሽ ውሃ መጠጣት አለባችሁ ማለት ነው። ከአይነት 5 በኋላ ያሉት ያው ወደ ማስቀመጥ እየተቀየረ አይደለም የሚመጣው። እንደዛ ከሆነ ብዙ ጊዜ ያው የማስቀመጥ ብዙ ምክንያቶች አሉት። ነገር ግን አዘውትሮ ወይም ደግሞ በተደጋጋሚ soft የሆነ ማለት ቀጭን የሆነ፣ ሙሉ በሙሉ ማስቀመጥ ባይባልም ነገር ግን በጣም ቀጭን የሆነ ሰገራ የምታወጡ ሰዎች፣ ቅባታማ አይነት ነገር ያለው ሁል ጊዜ ከሆነ። Irritable bowel syndrome ማለት ያው አንድ ጊዜ ማስቀመጥ፣ አንድ ጊዜ የሆድ ድርቀት ይኖራል። እንዲሁም ደግሞ የሆድ ቁርጠትም ይኖራል። ለረጅም ጊዜ ክትትል የሚያስፈልገው ሕክምና መድኃኒት የሚያስፈልገው ህመም ነው። እንዲሁም ደግሞ የአመጋገብ ዘይቤን መቀየር እጅግ በጣም ያስፈልጋል። ቅመማ ቅመም የበዛባቸው ምግቦች ወይም spicy foods፣ ቅባት የበዛባቸው፣ ለምሳሌ ብዙ ጊዜ ነጭ ስጋ የሚበሉ ሰዎች ከበሉ ሙሉ በሙሉ ያው ማስቀመጥ ወይም ደግሞ እጅግ በጣም ውሃማ የሆነ ሰገራ ይወጣል ማለት ነው። ስለዚህ እሱን check ማድረግ አለባችሁ። ቅባት የበዛበት ምግብ በልቻለሁ ወይ፣ እንዲሁም ደግሞ ዘይት የበዛበት ምግብ ጨምሮ ማለት ነው። Too much caffeine ወይም ደግሞ ቡና፣ ከ4 ሲኒ በላይ ቡና የጠጣ ሰው ብዙ ጊዜ ቀጭን የሆነ ሰገራ ነው የሚኖረው። እንዲሁም ደግሞ ከመጠን በላይ ጭንቀት ቅድም እንደተናገርኩት ሲበዛ እሱም ያው ውሃማ የሆነ ሰገራ ሊመጣ ይችላል። አልኮልን ከመጠን በላይ መጠቀም እሱም ጭምር እንደዚህ አይነት loose stool ወይም ደግሞ ያው ፈሳሽ የሆነ ሰገራ ሊያመጡ ይችላሉ ማለት ነው። ወደ ቀለሙ ስንመጣ የመጀመሪያው ቀለም ምንድን ነው? ጥቁር ቀለም ነው። ጥቁር ወይም ደግሞ black tarry stool ይባላል። ጥቁር ቀለም iron supplement የምትወስዱ ሰዎች፣ አሲድ መቀነሻ Pepto-Bismol የምትወስዱ ሰዎች እንዲሁም ደግሞ Kaopectate የሚባሉ antacid የአሲድ መቀነሻ መድኃኒቶች ሰገራን ጥቁር ሊያደርጉ ይችላሉ። ከበስተጀርባ ደግሞ ሌላ ምክንያት፣ የሰገራ ጥቁረት ምክንያት የላይኛው የምግብ አፈጫጨት ስርዓት ወይም ጨጓራ፣ esophagus ወይም የላይኛው ቱቦ የላይኛው part የትንሿ አንጀት መድማት ሲኖር ከላይ ከዚህ ያው ከአፋችን ጀምሮ እስከ ታች ያለው ማለት ነው፣ እስከ ትንሿ አንጀት ድረስ፣ እስከ duodenum ድረስ ያለው foregut ይባላል። እሱ ጋር ማንኛውም ቦታ ላይ መድማት ሲኖር እታች ሰገራ ማለት ትልቁ አንጀትን አቋርጦ ሁሉ ነገር አቋርጦ እታች እስከ ድረስ ቀይ የነበረው ደም hemolyze ይሆናል። ማለት ይሄ ቀይ የሆነው ያው በሄሞግሎቢን ምክንያት ነው። እሱ ፕሮቲን ነው። Hemolyze ይሆንና ያው ይሰባበርና ወደ ጥቁር ይቀየራል ማለት ነው። ስለዚህ ብዙ ጊዜ አብሶ በተለይ የጨጓራ ታካሚዎች፣ የአንጀት ችግር ያለባችሁ ሰዎች፣ የትልቁ አንጀትም እጢ ሊሆን ይችላል፣ የተለያዩ ነገሮች የሰገራ ጥቁረት ካለ ችላ ማለት የለባችሁ። አመጋገባችሁን check ታደርጋላችሁ። መድኃኒትም ቅድም አሁን ያወራቸው iron እና antacid ኦችን check ታደርጋላችሁ። እነሱን ሳትወስዱ tarry stool ጥቁር ሰገራ ካላችሁ በአስቸኳይ ወደ ጤና ተቋም መሄድ አለባችሁ። Upper GI endoscopy ወይም የላይኛው ምግብ ቱቦ ካሜራ ሊያስፈልጋችሁ ይችላል። ምርመራ፣ የሰገራ ምርመራ፣ የጨጓራ ባክቴሪያ ምርመራም ሊያስፈልጋችሁ ይችላል ማለት ነው። ስለ ጨጓራ ህመም ቪዲዮ ሰርቻለሁ፣ check ማድረግ ትችላላችሁ። ምግቦች ለምሳሌ ፍራፍሬ blueberry ጥቁር ነው አይደለ? እና blackberry ለምሳሌ እነሱ የበላ ሰው ያው ጥቁር ሊሆን ይችላል ሰገራው። ሁለተኛው ደግሞ የሰገራ ቀለም ምንድን ነው? ነጭ ነው። ነጭ pale clay colored or white stool ይባላል። ስለዚህ ሰገራ ለምንድን ነው ነጭ የሆነው? ቅድም እንደተናገርኩት ቡኒ የሆነው በ bilirubin ምክንያት ነው፣ ወይም ደግሞ በሐሞት ምክንያት ነው። አረንጓዴው ሐሞት ነው ሲሰባበር ወደ ቡኒ የተቀየረው አይደለ? ነጭ ሆነ ማለት ሐሞት የለም ማለት ነው። ስለዚህ ማን ነው ሐሞት የሚያመነጨው? ጉበት ነው። የጉበት ችግር፣ ሄፓታይተስ፣ የጉበት ኢንፌክሽን፣ መቆጣት የመሳሰሉት እንዳለ ይህንን ሊያመጡ ይችላሉ ማለት ነው። የጉበት ቫይረሶችንም hepatitis A፣ B፣ C የመሳሰሉት ጨምሮ ይህም የጉበት ጠባሳን ወይም ደግሞ cirrhosis ንም ያጠቃልላል ማለት ነው። ሌላ ደግሞ ሐሞት ከጉበት ከተመረተ በኋላ የት ነው የሚጠራቀመው? Gall bladder ወይም የሐሞት ከረጢት ውስጥ ነው። ማንኛውም የሐሞት ከረጢት ወይም gall bladder ችግሮችም ይህንን ነጭ ሰገራ ሊያመጡ ይችላሉ ማለት ነው። ሌላ ነገር ደግሞ ያው አሁንም እዚህ ጋር antacid መድኃኒቶች ቅድም የጠቀስኳቸውና barium የሚባለው አለ። Barium ነጭ ነገር እንድትውጡ ይደረግና ቾክ የመሰለ ነገር ነው። ኤክስሬ ትነሳላችሁ። ለ esophagus ችግር ብዙ ጊዜ እሱ ምርመራ ይታዘዛል። እሱን የሚወሰዱ ሰዎች ያው barium ነጭ ነው የሚያደርገው ሰገራን። ስለዚህ እሱን ለምርመራ ወስዳችሁ ከሆነ ምንም መጨናነቅ የለባችሁም። ነጭ ከሆነ ችግር የለውም ማለት ነው። ሶስተኛው የሰገራ ቀለም ደግሞ ምንድነው? ብርቱካናማ ወይም ደግሞ orange colored stool ነው። ይሄም ባለፈው እንደተናገርኩት beta carotene ያላቸው ምግቦች እንደ ካሮት፣ የስኳር ድንች እንዲሁም ደግሞ የዱባ ፍሬ ወይም ደግሞ ዱባ የመሳሰሉት ነገሮች ምግቦች የበሉ ሰዎች ያው ብርቱካናማ ሰገራ ሊኖራቸው ይችላል። Blocked bile duct ወይም ደግሞ ከሐሞት ከረጢት ወደ አንጀት ሲመጣ ያው ቱቦ አለ፣ የሐሞት ቱቦ አለ። የእሱ መዘጋትም ሊያመለክት ይችላል ማለት ነው። አሁንም ደግሞ ያው አሉሚኒየም ያላቸው antacid ኦች፣ የአሲድ መቀነሻ መድኃኒቶችም ጭምር orange colored stool ብርቱካናማ ሰገራ ሊያመጡ ይችላሉ ማለት ነው። ከዛ ደግሞ አራተኛው የሰገራ ቀለም አይነት ምንድን ነው? ቢጫ ነው። ቢጫ አለ። ስለዚህ ብዙ ጊዜ ቢጫ ሰገራ ህጻናት ላይ normal ነው። በተለይ ጡት የሚጠቡ ህጻናት ላይ normal ነው ቢጫ ሰገራ። ነገር ግን ትልልቅ ሰዎች ላይ ሁል ጊዜ ቢጫ ሰገራ ካለ የቅባት ወይም ደግሞ fat indigestion አለመፈጨትን ነው የሚያመለክተው። ስለዚህ fatty diet malabsorption ወይም የቅባታማ ምግቦች absorb አለመደረግ፣ ወደ ደም ውስጥ አለመግባትም አንዱ ሊሆን ይችላል። ወይም ከመጠን በላይ ቅባት ያላቸውን የበዛባቸው ነጭ ስጋ፣ ጮማ ምናምን፣ ቅቤ የመሳሰሉት የተመገቡ ሰዎች ቢጫ ሰገራ ሊኖራቸው ይችላል። እንዲሁም ደግሞ የሆድ parasite ኦች especially protozoa giardia ያመጣል ማለት ነው። የ giardia የአንጀት ኢንፌክሽን giardiasis እንደው የሚመጣው Giardia lamblia በሚባል protozoa አማካኝነት ነው። Especially ነጭ የሆነ ወይም ደግሞ አረንጓዴም ሊያመጡ ይችላሉ። በጣም ሽታ ያለ ወይም foul smelling የሆነ greasy ወይም የሚያሟልጭ አይነት ቅባት የበዛበት ሰገራ ካለ giardia infection ም ሊያመለክት ይችላል ማለት ነው። ስለዚህ እሱ አለ። ሌላ ያው celiac disease። Celiac disease ማለት የተለያዩ ካርቦሃይድሬት ጥራጥሬዎች አሉ አይደለ? ለምሳሌ wheat፣ barley ወይም ደግሞ ገብስ፣ ስንዴ የመሳሰሉት እነዚህ ጥራጥሬዎች ውስጥ ግሉትን የተባለ እንትን አለ፣ ኬሚካል ንጥረ ነገር አለ እና gluten allergy ያለባቸው ሰዎች፣ በተፈጥሯቸው ግሉትንን የመፍጨት አቅም የሌለባቸው ሰዎች አሉ። እነሱ celiac disease ይባላል እና እነሱም ሰዎች yellow stool ወይም ደግሞ ቢጫ ሰገራ ሊኖራቸው ይችላል። Greenish stool ወይም ደግሞ አረንጓዴ ሰገራም አልፎ አልፎ ያው normal ሊሆን ይችላል። ነገር ግን በተደጋጋሚ ከመጣ አሁንም የቅባታማ የበዛባቸው ምግቦች ከበላችሁ ወይም የ Giardia lamblia infection ሊሆን ይችላል ማለት ነው። አረንጓዴ ሰገራ ደግሞ ጨቅላ ህጻናት ላይ በተለይ ያው normal ነው ለ early age ላይ፣ ምክንያቱም ሆድ ውስጥ እያሉ አረንጓዴ የሆነ ሰገራ ነበራቸው ያው ሆድ ውስጥ እያሉ፣ ለዛ ችግር የለው። ጥቁር የሆነ ቀይ ወይም ደግሞ ደም ነው። ያው በቃ ሰገራ ላይ ደም normal አይደለም። በማንኛውም ሰዓት ላይ ከመጣ በአስቸኳይ ጤና ተቋም መሄድ አለባችሁ። ሰገራ ደም ካለ ወይም ደግሞ ቀላ ያለ ጠቆር ያለ ቀይ ከሆነ የታችኛው አንጀት መድማትን ወይም lower GI bleeding ን ነው የሚያመላክተው። ስለዚህ የተለያዩ ምክንያቶች አሉ። እንዲሁም ደግሞ ከ mucus ጋር ደም የቀላቀለ ንፍጥ የመሰለ ነገር ሰገራ ላይ ካለ፣ የሆድ ቁርጠት፣ ማስማጥ ካለ አሜባ ሊሆን ይችላል። ስለዚህ አሜባም ይሄም የ protozoa infection ነው። ራስ ያው የትልቁ አንጀት መቆጣት እና colitis፣ amoebic colitis ይባላል። እና ካልታከመ ደግሞ ቀስ በቀስ ወደ ጉበት እንዲሁም ደግሞ ወደ አንጎል ላይ ሙላ ሊወጣ ይችላል። ስለዚህ አሜባ ሊሆን ይችላል ማለት ነው። ሌላው ነገር ማንኛውም የታችኛው የትልቁ አንጀት ካንሰር እጢዎች ወይም polyps የሚባሉ፣ ኪንታሮት የመሳሰሉት ማንኛውም ነገር ደም ያው ከአንጀት ከትልቁ አንጀት ደም ሊፈስ ይችላል ማለት ነው። እነዚህን ተከትሎ እንዲሁም ደግሞ ያው የደም ማቅጠኛ መድኃኒት የሚወስዱ ሰዎች፣ የደም መርጋት ችግር ያለባቸው ሰዎች እነሱ መድኃኒቶች ያው ከመጠን በላይ ከተወሰዱ ደም ላይ ሰገራ ላይ ደም ሊያመጡ ይችላሉ ማለት ነው። ሌላው ሰገራን ቀይ የሚያደርገው ወይም ደግሞ ያው ደምን እንዲመስል የሚያደርገው ነገር ምግቦች ነው። ቀላ ያሉ የምግብ ቀለሞች አሉ፣ food dyes፣ እነሱ ቀለም ያላቸው ምግቦች፣ ቀይ ቀለም ያላቸው ምግቦች ከበላችሁ ቀይ ሊሆን ይችላል ሰገራችሁ። እንዲሁም ደግሞ ቀይ ስር ወይም red beet ያው ሽንትን ቀይ እንደሚያደርገው ሁላ ሰገራንም ቀይ ያደርጋል ቀይ ስር መመገብ። ስለዚህ እሱንም check ማድረግ አለባችሁ ማለት ነው። ቅድም ያው የተናገርኳቸው ያው አረንጓዴ ነገሮችን ራሱ መመገብ ሰገራን አረንጓዴ ሊያደርግ ይችላል። ስለዚህ ቆስጣ፣ ሰላጣ፣ ብሮኮሊ የመሳሰሉት አረንጓዴ አትክልቶችን ራሱ ስትበሉ፣ ሁል ጊዜ አዘውትራችሁ የምትበሉ ከሆነ ያው ሰገራችሁ አረንጓዴ የመሆን እድል አለው ማለት ነው። ሌላውና የመጨረሻው ያው የሰገራ ላይ ሊታይ የሚችለው ነገር ምንድን ነው? White spots ወይም ነጭ ነጠብጣቦች፣ ነጭ ነጭ የሆኑ ነጠብጣቦች ሊታዩ ይችላሉ። ወይም ንፍጥ ነገር ወይም mucus ሊታይ ይችላል። ይሄ የአንጀት መቆጣትን ሊያሳይ ይችላል። ሌላ ነገር ደግሞ የምግብ ተፈጭቶ ወደ ደም ውስጥ አለመግባት ወይም absorption ችግር ሊሆን ይችላል። እንዲሁም ደግሞ አንዳንድ መድኃኒቶችም ወይም አንድ መድኃኒት አዘውትሮ ለረጅም ጊዜ መጠቀምም ይሄ ምልክት ሊያመጣ ይችላል ማለት ነው። ስለዚህ እነዚህ ሁሉ ነገሮች ስታስቡ ምን አእምሯችሁ ውስጥ ማስቀመጥ አለባችሁ? ምን ምግብ ተመግቤያለሁ ወይ? ሌሎች ተያያዥ ምልክቶች አሉ ወይ? ማስመለስ አለ ወይ? ትኩሳት አለ ወይ? የሆድ ቁርጠት አለ ወይ? ከሰገራ ቀለም ጋር ተያይዞ የሚለውን ማሰብ አለባችሁ። ምን ምግብ በልቻለሁ? ያደረ ምግብ በልቻለሁ? አትክልትና ፍራፍሬዎችን ሳላጥብ በልቻለሁ የሚለውን ነገር ማሰብ አለባችሁ ማለት ነው። ስለዚህ አጠቃላይ tip ኦች የምነግራችሁ ምንድን ነው? አንደኛ ነገር stay hydrated ማለት በቂ የሆነ ውሃ መጠጣት አለባችሁ። ፈሳሽ ሰውነታችሁ ማግኘት አለበት። ስለዚህ በአማካይ 2.5 ሊትር በቀን መጠጣት አለባችሁ ማለት ነው። ስለዚህ ውሃ መጠጣት በጣም ጥሩ ነገር ነው። ሁለተኛ ነገር ደግሞ ለጤናማ የአንጀት ስርዓት exercise ማድረግ ነው። የአካል ብቃት እንቅስቃሴ መስራት ያስፈልጋል። ሶስተኛ ነገር ምንድን ነው? በፋይበር የበለጸጉ ምግቦችን መመገብ እንዲሁም አትክልትና ፍራፍሬ አዘውትሮ መመገብ እጅግ በጣም ለአንጀት ጤና ትልቅ ሚና አለው። ስለዚህ ድርቀትንም ይከላከልላችኋል ማለት ነው። ፋይበር ማለት ያው ቅድም እንዳልኩት ነው። ከነልጣጩ መብላት፣ ባቄላ፣ አተር ምናምን የመሳሰሉት ሳይፈለፈሉ መብላት፣ apple ከነልጣጩ መብላት ሊሆን ይችላል፣ ድንች ከነልጣጩ ሊሆን ይችላል እና እንደሱ ማለት ነው። እጅግ በጣም ጥሩ ነው። ሌላው ነገር የአመጋገብ ቁሳቁስ የቁሳቁስ ንጽህና፣ የምግብ ቁሳቁስ ንጽህናን መጠበቅ፣ እጅን በሳሙና መታጠብ ከመጸዳጃ ቤት መልስ፣ እንዲሁም ደግሞ እናቶች ለልጆቻችሁ ምግብ ስታዘጋጁ በስነ ስርዓት እጃችሁን በሳሙና መታጠብ አለባችሁ። እቃውንም ንጹህ መሆን አለበት ማለት ነው። ምግብም ስትበሉ አብስላችሁ መመገብ ወይም ደግሞ አትክልትና ፍራፍሬዎችን በአግባቡ አጥቦ መጠቀም ያስፈልጋል። Especially ሰላጣ ወይም ደግሞ የተለያዩ የፍራፍሬ አይነቶች ጁሶች ሲሰሩ ሎሚ መጠቀም፣ ምክንያቱም ሎሚ የተለያዩ በሽታ አምጪ ህዋሳቶችን ያጠፋቸዋል። እንዲሁም ደግሞ ሰላጣ ላይ አንዳንድ ጊዜ ያው ወይም ሁል ጊዜ vinegar ወይም ደግሞ አቼቶ መጨመር ነው። ሁለቱም አሲዶች ናቸው። ያው citric acid አላቸው። Acetic acid እና citric acid፣ ሎሚ citric acid አለው። እነሱ ያጠፉታል ማለት ነው። ስለዚህ እንደዚህ አድርጋችሁ መመገብ አለባችሁ ማለት ነው። የመጨረሻው ደግሞ ዋናው ነጥብ ምንድን ነው? ቀይ ምልክቶች አሉ። መድማት፣ ያው የሰገራ ላይ ደም ከታየ ቀይ ምልክት ነው ብያለሁ።
ከዛ ደግሞ የሰውነት ኪሎ መቀነስ ካለ፣ የሰውነት ንፍፊት እብጠት በሰውነት ላይ ካለ፣ የምግብ ፍላጎት መቀነስ፣ ማታ ማታ ላይ ላብ፣ ትኩሳት ካለ፣ በቤተሰብ የአንጀት ካንሰር ያለበት ሰው ካለ፣ እንዲሁም ከዚህ በፊት የአንጀት መቆጣት ወይም inflammatory bowel disease፣ Crohn እና ulcerative colitis የሚባሉ አሉ፣ Crohn's disease እና ስለዚህ እነሱ ካለ በአስቸኳይ colonoscopy ወይም የታችኛው የአንጀት የትልቁ አንጀት ካሜራ ምርመራ ያስፈልጋል ማለት ነው። ስለዚህ colonoscopy ብዙ ጊዜ ከ45 ዓመት በላይ የሆናችሁ screen መደረግ ትችላላችሁ። ነገር ግን ከ45 ዓመት በፊት በቤተሰብ ታሪክ ካለ ወይም እናንተ ከዚህ በፊት ሌላ ታሪክ ካላችሁ፣ የ IBD ታሪክ ካለ በካሜራ መነሳትና ቶሎ ካንሰርም ካለ እጢም ካለ ለሕክምናው ቶሎ በአፋጣኝ እንዲዳረስ መመርመር አለባችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። ያው ዋናው መልእክቴ ምንድን ነው? ሁላችሁም ሰዎች ከህፃን ልጅ እስከ አዋቂ ድረስ even ወላጆች ልጆቻችሁን ሰገራቸውን check ብታደርጉ ጥሩ ነው። ስለ ጤናችሁ ብዙ ነገር ስለሚናገር ማለት ነው። ለዛሬ ያዘጋጀሁላችሁ ይሄን ይመስል ነበር። ዶክተር ሳራ ዮሐንስ ነኝ፣ family doctor። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ሌሎች ቪዲዮዎች እሰራላችኋለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ መልካም ቆይታ። ሁላችሁንም እጅግ በጣም ወዳችኋለሁ። ከሀገር ውስጥም ከሀገር ውጭም ያላችሁ የዩቲዩብ ቤተሰቦቼ ሁላችሁንም ወዳችኋለሁ። መልካም ቆይታ። ቻው።